አባቴ።
አንተ ማነህ?
እኔ መነኩሴው አባ ማቴዎስ ነኝ አባቴ።
አንተን አላወቅኩም።
ይህ እንዴት ይሆናል? እኔ የእርሶ እኮ ደቀ መዛሙር ነኝ። በእኔ የተበሳጩብኝ እንዴ?
አንተ ማነህ?
እኔ ልጆት ማቴዎስ እኮ ነኝ።
ልጅ አይደለህም።
ይህንን ለምን ተናገሩኝ አባ?
አሁን አግኝተው ስለነበረው አይሁድ ምን አልከው? የተሰቀለው ኢየሱስ አይደለም ያለ ማን ነው?
ቁም ነገር ብዬ አላወራሁትም እኮ።
እንደዚህ አይደለም ልጄ። ይሄ ቸልተኝነትና እምነት የለሽነት ነው።
ይቅር በሉኝ አባቴ፣ ሳላውቅ ኃጢአት ሰርቻለሁ።
ለአንተና ለመላው ዓለም ሲል የተሰቀለው አዳም በሥራው ኃጢአት ሞት ተፈርዶበት ሳለ ሊያድነው የገባለትን ቃል ሊፈጽም የመጣውን ከሰይጣን ባርነት ነፃ ሊያወጣው የመጣውን ስለ እኔና ስለ አንተ የተሰቀለውን ኢየሱስ ክርስቶስን እንዴት ትክደዋለህ?
ይቅር በሉኝ አባቴ፣ ስለ ኃጢአቴ ጸልዩልኝ፣ እግዚአብሔርም ይቅር ይለኝ ዘንድ ለምኑ።
ክብር ለእግዚአብሔር ይሁን። አምላክህን አመስግነው ልጄ። ተጠንቀቅ፣ ማንም በቃላት ሊያሞኝህ አይገባም።
አባ ቢሾይ፣ አባ ቢሾይ፣ ልናነጋግሮት ፈልገን ነበር።
ሰላም ለእናንተ ይሁን አባቶች። ምስኪኑን ቢሾይን ልትጠይቁት መምጣታችሁ ታላቅ በረከት ሆኖለታል።
ይህ ታላቅ ትሕትና እጅግ አስገርሞናል። ካንተም ብዙ ተምረናል።
ግቡ አባቶች።
እባክዎን አባ፣ ጌታችንና መድኃኒታችን ኢየሱስ ክርስቶስ ይገለጽልን ዘንድ በረከቱንም ያድለን ዘንድ በጸሎት ይጠይቁልን።
እሺ አባቶቼ፣ እኔ ኃጢአተኛ የሆንኩት ወንድማችሁ ስለ እናንተ የምጠይቀው ይሳካላችሁ ዘንድ በጸሎት አስቡኝ። ጌታዬና መድኃኒቴ ኢየሱስ ክርስቶስ ሆይ፣ ወንድሞቼ ልጆችህ ያንተን ክብር ሊያዩ ይፈልጋሉና እናም የተቀደሰ በረከትህንም ይሻሉ። ምስኪኑ ቢሾይ ጋርም ለምልጃ መጡ። እባክህ ምኞታቸውን እውን አድርግላቸው።
የመረጥኩህ ልጅ ቢሾይ፣ ፀሐይ ከመጥለቋ በፊት በኮረብታው ላይ እገለጽላችኋለሁ በላቸው።
የተባረከ አምላክ፣ መጀመሪያም መጨረሻም የሌለ ኃይል፣ ክብር፣ ምስጋናም እስከ ዘላለሙ ላንተ ይሁን። አሜን። ደስ ይበላችሁ አባቶች፣ ፀሐይ ሳትጠልቅ በፊት በኮረብታ ላይ ይታያችኋለሁ ብሏል። ክብር ለእግዚአብሔር ይሁን።
ክብር ለእግዚአብሔር ይሁን።
ስለምን ትቻኮላላችሁ? ወዴትስ ነው የምትሄዱት?
አባ ቢሾይ ጌታ ኢየሱስ በዚህ ይገለጣል ብሎን እየሄድን ነው።
እባካችሁ እኔንም ውሰዱኝ ልጆቼ፣ እባካችሁ።
ይቅርታ፣ መፍጠን ይኖርብናል። አልችልም።
ልጄ እባክህ ከአንተ ጋር ውሰደኝ።
ራሴንም መርዳት ከብዶኛል።
ወዴት ነው የሚሄዱት አባቴ?
ወደ ኮረብታው እየወጣሁ ነው።
ይምጡ ልርዳዎት።
ይምጡ ልርዳዎት። እንዴ፣ ምንም አይነት ክብደት የለውም። ምንድን ነው የሆንኩት? መራመድ እኮ አልቻልኩ። የተከበረው ጌታ፣ ሰማያት ሊሸከሙ የማይቻላቸው፣ ምድር ከክብር የተነሳ የምትንቀጠቀጥልህ የኔ አይነት ኃጢአተኛ እንዴት ሊሸከም ይቻለዋል?
ዛሬ እኔን ስለተሸከምከኝ ይህ ሰውነትህ ከሞት በኋላ እንኳን ወደ አፈርነት ሳይቀየር ይኑር።
ምነው አባ ቢሾይ፣ ፀሐይዋ እኮ ጠለቀች። ክርስቶስ እስካሁን አልተገለጠልንም።
ተገልጾ ነበር እኮ፣ ግን እናንተ አላወቃችሁትም።
የት አባ? ያ እንዴት ሊሆን ይችላል? እንዴት እኛ አላየነው?
አልተገባንም ነበር ማለት ነው። በመንገድ ላይ ያገኛችሁት ያ አዛውንት ሰው ልትረዱትን ፈቃደኛ ያልሆናችሁ እርሱ ኢየሱስ ክርስቶስ ነበር።
ምንኛ በኃጢአት የተሞላን ሰዎች ነን። አቤቱ እባክህ ይቅር በለን። አቤቱ አምላካችን ሆይ ኃጢአታችንን ይቅር በለን። አባ ቢሾይ፣ ወንበዴዎቹ ሳይመጡብን በፊት ከዚህ እንሽሽ።
ከአንተ ይህን አይነት ንግግር አልጠበቅኩም ነበር። ሞትን ትፈራለህ ማለት ነው እንዴ?
እመኑኝ፣ ሞትን አልፈራም። ግን ከወንበዴዎቹ አንዱ እኔን ገድሎኝ በዚህም ምክንያት ነፍሱ በሲኦል እንድትወርድ አልፈልግም። ማን ያውቃል፣ እግዚአብሔር ይቅር ሊለው ይችላል። ስለዚህም ወደ አልዛም ተራራ ልሂድ።
እኔም ወደ ላይኛው ግብፅ ወደ አስና ልሂድ።
አባ ጳውሊ፣ አባ ጳውሊ፣ ሰላም ለእርሶ ይሁን አባቴ። አባ ቢሾይ ወደ አስና መምጣታቸውን ሰምቻለሁ።
ይህ ታላቅ በረከት ነው። አባ ቢሾይ ያሉት በቅርብ ነው። ይህንን ታምናለህ? አባ ቢሾይ ለ21 ቀናት መጾም እንደሚችሉ ታውቃለህ?
ዳቦና ጨው ብቻ እንደሚመገቡም ሰምቻለሁ።
ምንኩስናን ከተቀበሉበት ጊዜ ጀምሮ የተሻለ ነገር ተመግበው አያውቁም።
እርሶ እርሳቸውን ብዙ ጊዜ እንደጎበኙ አውቃለሁ። ከዚህ በኋላ ሊጎበኟቸው በሚሄዱበት ጊዜ አብሬዎት እንድሄድ ይፍቀዱልኝ እባክዎትን።
አንተ ወጣት ነህ፣ ስለዚህም ሊወቅሱኝ ይችላሉ።
ከእርሶ ጋር አብሬዎት ልሂድና በውጭ ልጠብቅዎት። እርሶ የእሳቸውን በረከት ተቀብለው ሲወጡ እኔ የእርሳቸው በረከት ደግሞ ከእርሶ ወስዳለሁ።
እግዚአብሔር ያውቃል። ሰላም ለእርሶ ይሁን አባ ቢሾይ።
አባ ጳውሊ፣ ሰላም ለእርሶ ይሁን።
እባክዎትን አይነሱ፣ እባክዎትን። አርፍጃለሁ። መንገዱ ራቅ ስላለኝ ነው።
እግዚአብሔር ያጠንክሮት። ይምጡ፣ ወዲህ ይቀመጡ። እዚሁ አጠገብ።
የሁልጊዜ ምኞቴ ከእርሶ ጋር ብኖር ነው። መቼም ባንለያይ እመርጣለሁ።
እግዚአብሔር የልባችንን ምኞት ይፈጽምልን፣ እንዲፈጽምልን ይጸልዩ አባ። አሜን። በነገራችን ላይ ቤፋምን ለምን በውጭ አቆሙት?
በተሰቀለው እርሱ በጣም ወጣት ስለሆነ እዚህ መኖሩን ያውቁ እንደሆነ ያስከፍዎታል ብዬ እኮ ተጨንቄ ነው።
መከፋት ምን ሆንኩ ብዬ። በእርግጥ ገና ወጣት እንደሆነ አውቃለሁ። ግን እኮ አስተዋይ ልጅ ነው። ብዙ ነፍሳትን ያድናል።
የጌታ ወዳጅ ቢሾይ ሆይ እውነት የተባረኩ ኖት።
ይጥሩት አባ።
ልጄ ቤሳሞን እባክህ ና ወደዚህ ና ቅረብ።
እባኮት እግዚአብሔር በእርሶ ውስጥ ስላደረጋቸው ምሕረቶች ይንገሩኝ።
እግዚአብሔር ለእኔ ካለው ታላቅ ፍቅር የተነሳ እርሱን የማውቅበትን ጸጋን ሰጠኝ። ባይገባኝም በረከቱን ያድለኝ ዘንድ ይጎበኘኛል።
ይባርኩኝ አባት፣ ይባርኩኝ።
እግዚአብሔር ይባርክ ልጄ።
ክብርና ምስጋና እስከ ዘላለሙ ላንተ ይሁን፣ አሜን። እንደሚሻሎት ተስፋ አደርጋለሁ። አይዞት፣ ራስዎትን እኮ በጣም እየጎዱና እየጎሰሙ ስለሆነ ነው አባቴ።
አይ እንዲህ ልባል አይገባኝ። የእኔ ትግል ከአንተ ጋር በፍጹም የማይተካከል ነው። ጌታን የተመለከትከው አንተ፣ እርሱም ወዳጄ ጳውሊ ከጽኑ ትግልህ ልታርፍ ጋር ይገባሃል የተባልክ ሰው ነህ። እንዴት እኔን ከአንተ ትጋት ጋር ልታነጻጽር ይገባኛል?
ክርስቶስ ለሰው ልጅ ሲል ከተቀበለው መከራ ጋር ሲነጻጸር የምስኪኑ የፓውላ መከራ ምን ሊረባ?
የተከበርከው አባ ጳውሊ፣ በሕይወት እስካለን ድረስ በተጋድሎ ልንተጋ ይገባል።
እግዚአብሔር ያጠነክረኝ ዘንድ በሙሉ ኃይሌም ባገለግለው ዘንድ ይጸልዩልኝ።
ሰላም ለእናንተ ይሁን ቅዱሳን አባቶቼ። አባ አትናቴዎስ ዘአስና የተባረከው ሰው ምስኪኑን ቢሾይን ሊጎበኘው መጥቷል።
እንዲሁም ከሁሉ የማንስ እኔ ጳውሊንም ልትጎበኘኝ መጣህን?
ኃጢአተኛ ነኝና ጸልዩልኝ አባቶች። እንዲህም አይነት አቀባበል አይገባኝም እኮ።
እንዲህ አትበል አባ፣ እባክዎት አረፍ ይበሉ፣ ይባርኩንም፣ ይቀመጡ እባክዎትን። አንተ ታላቅና ቅዱስ በምንኩስናህም ሕይወት የበቃህ አባት ነህ።
እንደ እግዚአብሔር እርዳታ ከሕልፈቶት በኋላ ገዳሙን በእርሶ ስም ልንሰይመው አስበናል።
ከእኛ ጋር አብረህ አትሄድም አባ ጳውሊ? አንዳንድ መነኮሳት ከእኛ ጋር መሆን ይፈልጋሉ።
ይሄማ መባረክ ነው።
እንሂድ አባቶቼ።
ታምነኛለህ? አባ ቢሾይ ከጥቂት መነኮሳት ጋር አሁን አየኋቸው።
ታዲያ እንዴት ነው ነገ ባስጤክስ ለጸሎት ይገኛል የሚሉት? እዛ ለመድረስ እኮ 15 ቀናት ይወስዳል። ታዲያ እንዴት ነው ለነገ ጸሎት እዛ ሊደርሱ የሚችሉት?
ይጠጡ ይጠጡ፣ ትንሽ ሻል ይሎታል።
አይ ፍጻሜው ተቃርቧል። ነጻ ልሆንም ተቃርቤያለሁ። ይህች ሟች ሰውነት ትቻትም እሄዳለሁ። የታመንኩለት ጌታ እርሱ ይወስደኛል ያሳርፈኛልም።
እግዚአብሔር ያበርታዎት አባ ቢሾይ። እንደሚሻሉት ተስፋ አደርጋለሁ።
አደከምኳችሁ። እባካችሁ ሂዱና ጥቂት አረፍ በሉ። ይህን ያህል ልትደክሙልኝ የማይገባኝ ሰው ነኝ።
ለአንተ ልንደክምልህ የማይገባን ሰዎች ነን። በረከትህን መቀበል እንፈልጋለን።
እግዚአብሔር ይባርካችሁ። ምን እንደሆነ ታውቃላችሁ?
በሸሂት ገዳም ባሳለፍኳቸው ዓመታት ማንም ሳያውቀኝ በፊት የነበረኝ ጽናትና ተጋድሎ ነው በጌታዬ ፊት ዋጋ የሚሰጠኝ። እግዚአብሔር ያበርታችሁ፣ ለገዳሙ ሲል ቀሪ ሕይወታችሁን ይባርክ። አምላኬና ጌታዬ የተወደድከው ኢየሱስ ክርስቶስ ነፍሴን ቅዱስ በሆነው መዳፍህ ውስጥ አኑራት።
ታላቁ ቅዱስ አባታችን አባ ቢሾይ በ97 ዓመታቸው ሐምሌ 15 ቀን 417 ዓመተ ምህረት አረፉ። ከአስና አቅራቢያ በሚገኘው ሚኒያት ሳከር በተባለ በጥብቅ በሚጠበቅ ቦታ ተቀበሩ። ከ3 ወራት በኋላ አባ ጳውላ በጥቅምት 17 ቀን 418 ዓመተ ምህረት አረፉ። የእግዚአብሔር ቃል ይፈጸም ዘንድ ሁለቱ አባቶች በአንድ ላይ ሳይለያዩ እንዲሆኑ የሚለው ቃል በአምስተኛው መቶ ክፍለ ዘመን አጋማሽ አባ አትናቴዎስ የቅዱስ ቢሾይን አስከሬን ወደ ባርሻ ገዳም ሊያዘዋውር ፈለገ። የቅዱስ ቢሾይን አካል የተሸከመችው ጀልባ ግን ቅዱስ ጳውላ የተቀበሩበት ስፍራ ስትደርስ ቆመች። ከዛም የቅዱስ ጳውላን አስከሬን በክብር ተሸክመው ከቅዱስ ቢሾይ አስከሬን ጎን ሲያስቀምጡት ጀልባዋ መንቀሳቀስ ጀመረች። በ9ኛው መቶ ክፍለ ዘመን አጋማሽ ላይ አቡነ ዮሳ አንደኛ የእስክንድሪያ 52ኛ ጳጳስ በሆነ ጊዜ የቅዱስ ቢሾይንና የቅዱስ ጳውላን አካል በጀልባ ጠባቂዎች እንዳያዩአቸው በሸራ ተሸፍነው በጀልባ በታኅሳስ 11 842 ዓመተ ምህረት በታላቅ ክብረ በዓል ለቅዱስ ቢሾይ ገዳም መነኮሳት አስረከቧቸው። በክብረ በዓሉም ላይ የነበሩት ሁሉ የወይራ ቅጠል ይዘው ሻማ እያበሩና ጌታንም እያመሰገኑ ነበር። የቅዱሱና የፍጹሙ የጌታችን የመድኃኒታችን የኢየሱስ ክርስቶስ ወዳጅ የሆነው የቢሾይ አካል ፍጹም ያልፈረሰና ያልበሰበሰ አካል ነበር። በሳጥን ውስጥ ከመንፈሳዊ አጋሩ ከቅዱስ አባ ጳውላ ጋር እንዲቀመጥ ተደረገ። እስካሁን ድረስ በቅዱስ ቢሾይ ገዳም አካላቸው ይገኛል። ሕዝበ ክርስቲያኑም ወደዚህ ገዳም በመሄድና ይህንን የቅዱሳኑን አካል በአንድነት የተቀመጠበትን ሳጥን በመዳሰስ ከበረከታቸው ተካፋይ የሆኑ ነው። ለእኛም የቅዱሱ በረከት ተካፋይ ያድርገን። ክብር ለእግዚአብሔር ይሁን እስከ ዘላለሙ ድረስ አሜን።